በማግስቱ አዳም ሰው የሌለበት አንድ ክፍል ውስጥ ይገባና የላይ ሰፈር ሰራተኛ ለመምሰል ልብሱን ይለባብሳል። ልብሱን ለብሶ እንደጨረሰ ወደ ላይ ይገለበጥና ጣራው ላይ መራመድ ይጀምራል። በዛው ከዛ ክፍል ይወጣና ኤደን ወደምትሰራበት ፎቅ ይሄዳል። ስላገኛትም በጣም ደስ ይለዋል። እሷ ግን አታስታውሰውም። የስራ ባልደረባዋ ኤደን የመርሳት በሽታ እንዳለባት ትነግረዋለች። ከዛ አዳም ወደ ኤደን የመጣው ስለ ክሬሙ ሊያሳያት እንደሆነ አድርጎ ያስቀይሳል። ምናልባት ካስታወሰች ብሎ ስለ ልጅነት ጊዜው ይነግራታል። ግን እሷ ከመሳቅ ውጪ ምንም ልታደርግ አልቻለችም። ከዚያ ልብሱ መንደድ ይጀምራል። አዳም ሮጦ ይወጣና በውሃ ህመሙን ለማስታገስ ይሞክራል። ሽንት ቤት ገብቶም ሽንቱን ሲሸና ጣራው ላይ ይወጣና የእሳት alarm ውስጥ ይገባል። ከዛ alarm ኡ ይጮህና ጠባቂዎች አዳምን ማከታተል ይጀምራሉ። አዳም ያመልጣቸውና ማታ ላይ ፓብሎና አልበርት ያስታምሙታል። ፓብሎ ኤደንን እርሳት ትቅርብህ ይለዋል። በማግስቱ ስራ ቦታ ማስታወቂያ አለ ይባልና ከስራ የሚባረሩ ሰዎች ስም ዝርዝር ይነገራል። የቦብ ስም ዝርዝር ውስጥ ተካቷል። ሁሉም ከወጡ በኋላ ቦብና አዳም ማውራት ይጀምራሉ። አዳም በጣም እንዳዘነ ይነግረዋል። ከመለያታቸውም በፊት አዳም ከትራንስወርልድ ወጥቶ ወደ ላይ ሰፈር መሄድ ከፈለገ እንዲጠቀምበት ብሎ ቦብ መታወቂያውን ይሰጠዋል። አዳም ብቻውን እያለ ወደ ቦብ ስልክ ኤደን ትደውላለች። አዳም ትናንት ከሄደ በኋላ ሳይገናኙ ስለቆዩ እንዲገናኙ እንደምትፈልግ ትነግረዋለች። አዳም በጣም ደስ ይለውና ሬስቶራንት ውስጥ ለመገናኘት ይቀጣጠራሉ። ልብሱንም ይለብስና የላይ ሰፈር ሰራተኛ መስሎ ይወጣል። የቦብን መታወቂያ ከትራንስወርልድ ለመውጣት ይጠቀምበታል። ለመጀመሪያ ጊዜ ላይ ሰፈርን ይረግጣል። ከወጣ በኋላ በአካባቢው እየተገረመ ኤደንን ለማግኘት ሬስቶራንት ውስጥ ይገባል። አዳም እንድታስታውስ እየሞከረ እያለ ኤደን በጭንቀት ተውጣ ልትሄድ ስትል አዳም አሳምኗት ቁጭ ትላለች። ትንሽ ካወሩ በኋላ የአዳም ጫማ መንደድ ይጀምራል። በፍጥነት ወደ ታች ሰፈር መሄድ ይኖርባታል። ሁለቱም ከሬስቶራንቱ ይወጡና ሌላ ቀን ለመገናኘት ይቀጣጠራሉ። የአዳም ጫማው ሲነድ አካባቢው ያለ ወንዝ ውስጥ ዘሎ ይገባል። ጫማውም እንዳወለቀ ታች ሰፈር ወዳለ ሌላ ወንዝ ውስጥ ይገባል። አዳም ወደ ቤት ሲመለስ የብርድ በሽታ ያመዋል። ያን ምሽት ኤደን ስለ እሷና ስለ አዳም ህልም ታያለች። ትውስታዋ እየተመለሰ እንደሆነ እናያለን። በማግስቱ አዳም የፊት ክሬሙን ሰርቶ ይጨርሳል። ከዛ አዳራሽ ውስጥ ገብቶ ለሰዎቹ ያሳያቸው። እድሜዋ የገፋች ሴት ትመጣና ክሬሙን ፊቷ ላይ ሲቀባው በአንዴ ወጣት ትመስላለች። ሰዎቹ ያጨበጭቡለታል። ያኔ ኤደን አዳራሽ ውስጥ ትገባና አዳም የታች ሰፈር ሰው እንደሆነ ስታይ ትደነግጣለች። ሁሉም እየሰሙ ቦብ ብላ ትጠራዋለች። አዳም ግን ተሳስታ እንደሆነና ስሙ አዳም እንደሆነ ይነግራታል። ኤደን ግራ እንደተጋባች ትወጣለች። ስብሰባው እንዳለቀ አዳም ትጥቁን ለብሶ ላይ ሰፈር ይሄድና እየሮጠ ኤደንን ይፈልጋታል። ሆኖም ግን አዳም ሳያገኛት ከህንፃው ትወጣለች። አዳም የቦብን መታወቂያ ሲጠቀም ቦብ ስለተባረረ መታወቂያው አልሰራ ይለዋል። ይህን አጭበርባሪ እንደሆነ ስላወቁ ጠባቂዎቹ ያከታትሉታል። ካመለጣቸው በኋላ ወደ ታች ሰፈር መሄድ የሚችልበት መንገድ ያጣል። ኤደንንም ሊያገኛት ስላልቻለ ወደ ቦብ ቤት ይሄዳል። ቦብ በድንጋጤ ተውጦ ወደ ቤቱ ያስገባውና ለአዳም የተሰራ ሌላ ትጥቅ እስኪሰጠው ድረስ አዳም ጣራ ላይ ይቀመጣል። ይሄ ልብስ ለረጅም ሰዓት ከ universe matter ጋር ቢገናኝም እንኳን እንዳይነድ ተደርጎ የተሰራ ነው። ከዛ አዳም የአበባ ዱቄቱን ያሳየዋል። የሁለቱንም ዓለም ፈሳሽ ያደባልቅና በየትኛው ዓለም gravity የማይሳብ ፈሳሽ ይሰራል። ትራንስወርልድ የዚህን ፈሳሽ ሚስጥር ለራሳቸው ትርፍ እንደሚያውሉበት ሲያስብ ቦብ ይደነግጣል። አዳም ግን ለሰዎቹ ስለ አበባ ዱቄት ሚስጥር እንዳልነገራቸው ይነግረዋል። ድርጅቱ ያለ እርሱ ክሬሙን መስራት አይችሉም። አዳም ቦብ የሰጠውን ትጥቅ ለብሶ ኤደንን ሊያገኛት ሬስቶራንት ይሄዳል። ሊያናግራት ሲሞክር እሷም ልታናገረው በመፈለጓ ይገረማል። በልጅነት ስላሳለፉት ጊዜ ማስታወስ እንደጀመረች ትነግረዋለች። ሁለቱም ይሳሳማሉ። ነገር ግን ፖሊሶች ይመጡና ይለያዩቸዋል። አዳም ግን ሮጦ ያመልጥና መንገድ ፈልጎ ወደ ታች ሰፈር ይወርዳል። ፖሊሶቹ እሱን መፈለግ ይቀጥላሉ። ስለ እርሱም በዜና ሁላ ይወራል። ታች ሰፈር የድሮ ተራራው ጫፍ ላይ ይወጣና ኤደን እስክትመጣ ይጠብቃታል። በመጨረሻም ትመጣለች። ሁለቱም አየር ላይ እየተንሳፈፉ ይሳሳማሉ። ላይ ሰፈር አንድ ላይ እያሉ ወታደሮች እነሱን ፍለጋ ይመጣሉ። ሁለቱም ለማምለጥ ቢሞክሩም በመጨረሻ ግን አዳም ታች ሰፈር ይወድቃል። ኤደንም በጠባቂዎቹ ትታሰራለች። አዳም ዛፍ ላይ ያርፋል። ትጥቁንም አድርጎ ስለነበር ብዙም አይጎዳም። አዳም ታች ሰፈር እየሄደ እያለ ድንገት ሁለት ሰዎች ያግቱታል። የፊት ክሬሙን ሚስጥር ከነገራቸው ኤደን ላይ ያነሱትን ክስ እንደሚተውት ይነግሩታል። በኋላም ከመኪና ውስጥ ይወረውሩታል። ከዚህ በኋላ አዳም ኤደንን እንደማያገኛት ተስፋ ቆርጦ ተራ ህይወቱን ይቀጥላል። በዚህ መሃል ላይ ሰፈር ቦብ አዳም የሰጠውን ፎርሙላ ተጠቅሞ እየሰራ ያለ የ gravity ኃይልን አሸንፎ የላይ ሰፈር ሰዎች ታች ሰፈር መራመድ እንደሚችሉ ይደርስበታል። በማግስቱ ኤደን ቦብ ጋር ሄዳ እንዲረዳት ትጠይቀዋለች። የዛኑ ቀን አዳም አልበርት ሱቅ እያለ ድንገት ቦብ ይመጣል። አዳም በአግራሞት ውስጥ ሆኖ እንዴት ሊሆን እንደቻለ ይጠይቀዋል። ቦብ የአዳምን ፎርሙላ ተጠቅሞ አየር ላይ መንሳፈፍ እንደቻለ ይነግረዋል። ምንም አይነት ትጥቅ ሳይጠቀም መሬት ላይ መቆየት እንደሚችል ያሳየዋል። የአዳም ፎርሙላ ላይ የራሱን ጥበብ ጨምሮበት እንዳሻሻለውም ይነግረዋል። የፊት ክሬሙን ፓታንት ከትራንስወርልድ ቀድሞ እንደገዛውና ኤደንም እየጠበቀችው እንደሆነ ይነግረዋል። ከዚያ ኤደን ታገኘውና የእሱ ልጅ እንዳረገዘች ትነግረዋለች። በደስታም ይሳሳማሉ።
በዚህም ምክንያት ሁለቱም ዓለም ላይ በነፃነት መንቀሳቀስ ትችላለች። ከብዙ ዓመታት በኋላ ሁለቱም ዓለም ላይ ሰማይ ጠቀስ ህንፃዎች ይታያሉ። ሁለቱም ዓለሞች እንደበለጸጉና የሁለቱም ዓለም ልጆች አብረው እጅ ኳስ ሲጫወቱ እናያለን። ውድ የቻናሌ ቤተሰቦች፣ Upside Down የተሰኘውን ፊልም እንዲህ አቀረብኩላችሁ። ፊልሙን ከወዳችሁት like፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም እንዲሰራላችሁ ወይም እንዲስተካከል የምትፈልጉት ነገር ካለ comment section ላይ አስቀምጡልኝ።